ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። ኢትዮጵያ ከሶማሊላንድ ጋር ያደረገችው የባህር በር ስምምነት መነሻው አሁን በቀጠናው ያለው ነባራዊ ሁኔታ ነው ሲሉ የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ ተናገሩ። ሌሎች ሀገራት ተመሳሳይ ስምምነቶችን ሲያደርጉ ዝምታን የመረጠው የሶማሊያ መንግስት አሁን እያደረገው ያለው እንቅስቃሴ ጥያቄ የሚፈጥር እንደሆነ አምባሳደር ታዬ ገልጸዋል። አንዱ ዓለም ተስፋዬ ተጨማሪ አለው።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በኒውዮርክ እየተካሄደ ባለው 79ኛው የተመድ ጠቅላላ ጉባኤ ላይ ንግግር አድርገዋል። አምባሳደር ታዬ በንግግራቸው አፍሪካ በተመድ የጸጥታው ምክር ቤት ሊኖራት ስለሚገባው ውክልና፣ ቀይ ባህርና ህንድ ውቅያኖሶች ላይ ስላለው የጸጥታ እክል እንዲሁም ኢትዮጵያና ሶማሊያ ስለገቡበት አሁናዊ ውዝግብና ስለ ናይል ተፋሰስ የትብብር ማዕቀፍ ሰፋ ያሉ ማብራሪያዎችን ሰጥተዋል። በንግግራቸው የመጀመሪያዎቹ ደቂቃዎች ላይ ሰፋ ያለ ትኩረት ሰጥተው በአጽንኦት ያነሱት ጉዳይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ወቅቱን የሚመጥን ማሻሻያ ያስፈልገዋል የሚል ነው። ምክር ቤቱ ለአፍሪካ ቋሚ ውክልና በመስጠት ፍትሐዊነትን እንዲያሰፍንም ጠይቀዋል።
The reform of the Security Council is not only about rectifying
የጸጥታው ምክር ቤት ማሻሻያ የአፍሪካን የፍትሐዊነት ጥያቄ የሚያስተካክል ብቻም ሳይሆን የምክር ቤቱንም ታማኒነት የሚያሳድግ ነው። በአህጉሩ ላይ የሚተላለፉ ውሳኔዎችና የሚወሰዱ የመፍትሄ እርምጃዎች ከተጨባጭ እውነታው እንዲቃረኑ የሚያደረገው የአፍሪቃ በጸጥታው ምክር ቤት አለመወከል ነው።
Africa's non-representation.
አምባሳደር ታዬ ወደ 15 ደቂቃ ገደማ በዘለቀው ንግግራቸው ያነሱት ሌላኛው ጉዳይ ወቅታዊውን የምስራቅ አፍሪካ ሁኔታ የሚመለከት ነው። አሁን የሶማሊያ መንግስት እያሳየ ያለው የኢትዮጵያ፣ የቡሩንዲ፣ የኬንያና የኡጋንዳ ልጆችን መስዋዕትነት ከንቱ ያደረገ እንቅስቃሴ የሶማሊያን ሕዝብ ለአደጋ እያጋለጠው እንደሚገኝ ጠቅሰዋል። ኢትዮጵያ ከሶማሌላንድ ጋር ያደረገችው የባህር በር ስምምነት መነሻው አሁን በቀጠና ያለው ነባራዊ ሁኔታ ነው ሲሉም የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አስገንዝበዋል።
I'm confident the government of Somalia will soon
የሶማሊያ መንግስት ሶማሊያ ከአሸባሪ ቡድኖች ቁጥጥር ነፃ እንድትወጣ የከፈልነውን መስዋዕትነት በቅርቡ እንደሚቀበል አምናለሁ። ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የመግባቢያ ስምምነት በሶማሊያ ባለው የፖለቲካ ውጥንቅጥ ላይ የተመሰረተ ነው። ዓላማችን በቀጠናው የጋራ እድገትና ብልጽግና ማምጣት ነው። ተመሳሳይ ስምምነቶች በሌሎች መንግስታት ተፈርመው ሳለ የሶማሊያ መንግስት የውስጥ የፖለቲካ ውጥረቶችን ለመሸፈን ባሰበ መልኩ ጠላትነትን የሚያነሳሳበት ምንም ምክንያት የለም። ስለዚህ በሀገሬ ላይ የሚመጡትን መሰረተ ቢስ ውንጀላዎች አልቀበልም። የኢትዮጵያ ስም ከየትኛውም ክስ ጋር በፍጹም ሊያያዝ አይገባም። በቀጠናው ሕዝብ ላይ ሁከትና ብጥብጥ የሚፈጥሩ አሸባሪ ቡድኖችን ለማስወገድ የሶማሊያ ፌዴራል መንግስት እጁን እንዲሰበስብ እጠይቃለሁ።
To eliminate terrorist groups that are causing chaos and mayhem on the people of the region.
አምባሳደር ታዬ በንግግራቸው ከቀጣና ውጭ ያሉ ሀገራት የኢትዮጵያን የሰላም ፍላጎት ወደ ጎን በመተው ጸብ አጫሪ ድርጊት ውስጥ እየገቡ ቢሆንም ኢትዮጵያ ግን አሁንም በእነዚህ አካላት ትንኮሳ አሸባሪነትን ከመዋጋት ለአፍታም አትዘናጋም ነው ያሉት።
The recent maneuvers of actors
ከአፍሪካ ቀንድ ውጭ ያሉ ተዋናዮች ከቅርብ ጊዜ ወዲህ እየወሰዱት ያለው እርምጃ እነዚህን ጥረቶች ያበላሻል። ቢሆንም ኢትዮጵያ ሽብርተኝነትን ለመዋጋት ካላት ቁርጠኝነት ወደ ኋላ አትልም። ስለዚህ እነዚህን ተዋናዮች የሚፈጽሙትን የግዴለሽነት ተግባር በአስቸኳይ እንዲያቆሙ እንጠይቃለን። በተጨማሪም ዓለም አቀፉ ማህበረሰብ ከነዚህ ኃላፊነት የጎደላቸው ድርጊቶች ሊመጣ የሚችለውን አደጋ ተገንዝቦ በአፍሪካ ቀንድ ሽብርተኝነትን በመዋጋት ረገድ ተጨባጭ እርምጃዎችን እንዲወስድ እንጠይቃለን። በስተመጨረሻም ኢትዮጵያ ለዓለም አቀፍ ሰላምና መረጋጋት ብሎም በጋራ ለመስራት ያላትን ቁርጠኝነት ላረጋግጥ እወዳለሁ።
Reiterate Ethiopia's commitment to the maintenance of global peace and security and upholding multilateralism. I thank you, Mr. President.
የደመራና የመስቀል በዓል አከባበር ያለ ምንም አደጋ በሰላም መጠናቀቁን የአዲስ አበባ እሳት አደጋ ስራ አመራር ኮሚሽን አስታወቀ። ኮሚሽኑ ከበዓሉ በፊት አስቀድሞ በመዲናዋ እንቅስቃሴ በማድረጉና የግንዛቤ ማስጨበጫ ስራ በመሰራቱ በሰዎችም ሆነ በንብረት ላይ የደረሰ ጉዳት አለመኖሩም ተገልጿል። ገነት ዘዘው ተጨማሪ አላት።
በበዓላት ወቅት በግለሰብ፣ በንግድ ቤቶችና በሌሎች አካባቢዎች የእሳት አደጋ ይከሰታል። በመሆኑም ኢሳት የደመራና የመስቀል በዓል በምን ሁኔታ ተከበረ፣ የህብረተሰቡ ጥንቃቄስ ምን ይመስላል ሲል የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽንን ጠይቋል። የኮሚሽኑ የህዝብ ግንኙነት ባለሙያ ንጋቱ ማሞ በምላሻቸውም ከሚመለከታቸው ባለድርሻ አካላት ጋር በመሆንና ለህብረተሰቡ የግንዛቤ ማስጨበጫ በመስጠት በዓሉ በሰላም መጠናቀቁን እንዲህ ሲሉ ይገልጻሉ።
በአዲስ አበባ የደመራና የመስቀል በዓላት ያለምንም የአደጋ ክስተት በሰላም ተከብረው አልፈዋል። ይሄ እንግዲህ በአጋጣሚ የሆነ አይደለም። ኮሚሽን መስሪያ ቤታችን ከበዓላቱ ቀናት አስቀድሞ በአዲስ አበባ በተመረጡ አካባቢዎች በጎዳና ላይ በቋሚነትና በተንቀሳቃሽ የግንዛቤ ማስጨበጫ ስራዎች ስንሰራ ቆይተናል። በሌላ በኩልም ከባለድርሻ አካላት ከፖሊስ፣ ከሰላምና ጸጥታ ቢሮ፣ ከደንብ ማስከበር፣ ከመብራት ኃይል እንደዚሁም ከልዩ ልዩ የህብረተሰብ ክፍሎች ጋር ምክክር ስናደርግ ቆይተናል። የጥንቃቄ መልእክቶችን ስናስተላልፍ ነው የቆየ ነው። እንግዲህ ህብረተሰባችን ከኮሚሽን መስሪያ ቤታችን የተላለፉ የጥንቃቄ መልእክቶችን ተግባራዊ በማድረጉ በዓሉ ያለምንም አደጋ ክስተት ተከብሮ እንዲያልፍ ሆኗል።
በሌላ በኩል የመገናኛ ብዙኃን የጥንቃቄ መልእክት ለህብረተሰቡ ተደራሽ ስለማድረጋቸው ምስጋና አቅርበው የ2017 ዓ.ም የዘመን መለወጫም ሆነ የመውሊድ በዓል ወቅት ምንም አይነት የአደጋ ክስተት አለመኖሩን አብራርተዋል።
የዘንድሮ የ2017 በዓላት የዘመን መለወጫም የመውሊድም እንደዚሁ ያለምንም አደጋ ክስተት በሰላም የተጠናቀቁ ናቸው። እንግዲህ ህብረተሰባችን በበዓላት ሰሞን ሲያደርግ የነበረውን ጥንቃቄ በሌሎች በአዘቦትና በመደበኛ እንቅስቃሴውም ጥንቃቄውን አጠናክሮ እንዲቀጥል ለማሳሰብ እንወዳለን።
ህብረተሰቡ በበዓላት ሰሞን ሲያደርግ የነበረውን ጥንቃቄ በሌሎች በመደበኛ እንቅስቃሴዎች ላይ የሚደረገው ጥንቃቄ ተጠናክሮ እንዲቀጥል አሳስበዋል።
ወደ ሌሎች ጉዳዮቻችን ስንሻገር ዓለም አቀፉ የገንዘብ ተቋም አይኤምኤፍ ከኢትዮጵያ መንግስት ጋር የተራዘመ የብድር አቅርቦትን በተመለከተ የመጀመሪያ ደረጃ ስምምነት ላይ መድረሳቸው ተገለጸ። አይኤምኤፍ ባወጣው መግለጫ ድርጅቱ በ4 ዓመታት የሚያቀርበውን የ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት በተመለከተ ከኢትዮጵያ መንግስት ጋር የመጀመሪያ ደረጃ ስምምነት ተደርሷል ብሏል። ስምምነቱ በይፋ በዓለም አቀፍ ገንዘብ ተቋም ዋና የአመራር ቦርድ ከታየ በኋላ ኢትዮጵያ ወደ 345 ሚሊዮን ዶላር ገደማ እንደምታገኝ ተገልጿል። በገበያ ስርዓት ላይ የተመሰረተ የውጭ ምንዛሪ ግብይት ተመንን ጨምሮ ኢትዮጵያ ሀገር በቀል የምጣኔ ሀብት ፖሊሲ ማሻሻያ ማድረጓ በጥሩ ሁኔታ ውጤት እያሳየ ነው ተብሏል። በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመን መተግበሩ በትይዩና በይፋዊ ገበያ መካከል ያለውን ልዩነት እያጠበበ እንደሆነም ተጠቁሟል። የድርጅቱ ተወካዮች በአዲስ አበባ ተገኝተው በብድር ጉዳይ ውይይት ሲያደርጉ የቆዩት ኢትዮጵያ ሀገር በቀል የምጣኔ ሀብት እቅዷን ለመተግበር የሚያስችሏትን የገንዘብ ድጋፍ ከተቋሙ መጠየቋን ተከትሎ መሆኑን የቢቢሲ ዘገባ ያመለክታል። ባለፈው ዓመት ሐምሌ ወር ላይ የሕዝብ ተወካዮች ምክር ቤት ያካሄደው አስቸኳይ ስብሰባ የብድሩን ስምምነት ሊያጸድቅ መሆኑ መዘገቡ ይታወሳል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከመስከረም 21 ቀን 2017 ዓ.ም ጀምሮ በአፋር ክልል የአጀንዳ ማሰባሰብ የምክክር መድረክ ማከናወን እንደሚጀምር አስታወቀ። ኮሚሽኑ በሂደቱ በክልሉ ከሚገኙ 49 ወረዳዎች የተውጣጡ የህብረተሰብ ክፍል ወኪሎችን፣ በክልሉ የሚገኙ መንግስታዊ ያልሆኑ ተቋማትና ማህበራት ወኪሎችን፣ የፖለቲካ ፓርቲዎችንና ከክልሉ የመንግስት አካላት ተወካዮች ያሳትፋል ተብሏል። ግንቦት 21 ቀን 2016 ዓ.ም በአዲስ አበባ ከተማ በይፋ የተጀመረው የክልሎችና ከተማ አስተዳደሮች የአጀንዳ ማሰባሰብ ምክክር ምዕራፍ እስካሁን በአምስት ክልሎችና በሁለት ከተማ አስተዳደሮች ተከናውኗል። በዚህም የአዲስ አበባ ከተማ አስተዳደር፣ የድሬዳዋ ከተማ አስተዳደር፣ የቤንሻንጉል ጉሙዝ፣ የጋምቤላ፣ የማዕከላዊ ኢትዮጵያ፣ የሲዳማና የሀረሪ ክልሎች ኮሚሽኑ አጀንዳውን ያሰባሰበባቸው አካባቢዎች መሆናቸውን ከኮሚሽኑ ያገኘነው መረጃ ያመለክታል። ኮሚሽኑ በቀጣዮቹ ጊዜያት በሶማሌ፣ በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ ህዝቦችና በኦሮሚያ ክልሎች የአጀንዳ ማሰባሰብ ምክክር ምዕራፍ ለማከናወን ዝግጅት እያደረገ እንደሚገኝም ገልጿል።
ማንኛውም የልማት እንቅስቃሴ የዜጎችን የመልማት ፍላጎትና ከድህነት የመውጣት እቅድ ታሳቢ በማድረግና አካባቢን በማይጎዳ መልኩ ሊሆን እንደሚገባው የአካባቢ ጥበቃ ባለስልጣን አስታወቀ። ማንኛውም የልማት ስራ ከመሰራቱ በፊት የአካባቢ ጥበቃ ይሁንታና ፍቃድ ሊያገኙ ይገባል ተብሏል። የኢትዮጵያ አካባቢ ጥበቃ ባለስልጣን ፈቃድ ያገኘ ማንኛውም የልማት ስራ ሲተገበር ማዕከሉ ካስቀመጠው የሕግ ማዕቀፍ ውጭ በሚያደርጉ ተቋማት ላይ ማዕከሉ ሕጋዊ እርምጃ እንደሚወስድ የገለጹት የኢትዮጵያ አካባቢ ጥበቃ ባለስልጣን ጽሕፈት ቤት ኃላፊ ተሾመ አዱኛ ናቸው። አክለውም የአካባቢ ጥበቃ ጉዳይ የሁሉንም ዜጋ ኃላፊነት በመሆኑ ቀጣይነት ያለው የመሬት አጠቃቀም ተግባራዊ ለማድረግ ሁሉም ተቋማት የድርሻቸውን እንዲወጡም አሳስበዋል።
ማንኛውም የልማት ስራዎች ከመሰራቱ በፊት በሕግ ማዕቀፍ ላይ የተዘጋጁ የአካባቢና ማህበረሰብ ተጽዕኖ ግምገማ ፈቃድ ማግኘት አለበት። የሚሰሩ የልማት ስራዎች ሁሉ በአካባቢ ላይ፣ በህዝቡ ላይ፣ በውሃ አካላት፣ በብዝሃ ህይወት ላይ በማንኛውም አይነት ጉዳት በማያደርስ፣ የሚሰሩ ልማት ስራዎች ደግሞ አካባቢውን በማይጎዳ፣ ከአካባቢ ጋር ተቀባይነት ባለውና ዘላቂታውን በጠበቀ መንገድ ማካሄድ አለበት። ስለዚህ ማንኛውም ልማት ከመሰራቱ በፊት ከኢትዮጵያ አካባቢ ጥበቃ ባለስልጣን የአካባቢ ተጽዕኖ ግምገማ የይሁንታ ፈቃድ ማግኘት አለበት። ስለዚህ በውሃ አካል ላይ፣ በአፈር ላይ፣ በማህበረሰቡ ላይ አሉታዊ ተጽዕኖ በማያሳድር መንገድ ይህን ይሁንታ ከወሰዱ በኋላ ደግሞ ወደ ሙሉ ትግበራ ሲገቡም ደግሞ አካባቢ ኦዲት ይደረጋል። የፈቃዱን ይዞ የወጣው ማንኛውም የልማት ስራዎች መሬት ላይ ያለው የትግበራ ስራ ከወሰዱት ህግ ማዕቀፍ ውጭ መሆን አለመሆኑን ኦዲት ይደረግና ከዛ በኋላ በተገኘው ዳሰሳ ጥናት ህጋዊ እርምጃ ይወሰዳል ማለት ነው።
ማህበረሰቡና ተቋማት የአካባቢ ጥበቃ ህጎችን እንዲገነዘቡ ለማድረግ ሰፊ ስራ እንደሚፈልግ ነው የተገለጸው። ዘገባው የባልደረባችን ትዕግስት ተስፋዬ ነው። በፍርድ ቤቶች በቴክኖሎጂ የታገዘ ዘመናዊ አሰራር ተግባራዊ በማድረግ የዳኝነቱን ስርዓት ይበልጥ ታማኒና ቀልጣፋ ለማድረግ እየተሰራ መሆኑን የፌዴራል ጠቅላይ ፍርድ ቤት ገለጸ። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት በፍርድ ቤቶች ዘመናዊ ቴክኖሎጂዎችን ተግባራዊ በማድረግ የዳኝነቱን ስርዓት ቀልጣፋና ይበልጥ ተአማኒ ለማድረግ እየተሰራ ነው ብለዋል። ከአሰራሮቹ መካከል አንዱ የሆነው ዘመናዊ የዳኝነት አገልግሎት smart court system የዳኝነት አገልግሎት በማዘመንና ተደራሽ በማድረግ ትልቅ አስተዋጽኦ እያደረገ ነው ብለዋል። የ smart court አገልግሎት ድምፅን ወደ ጽሑፍ ለመቀየር፣ የቪዲዮ ኮንፈረንስ ለማካሄድ፣ የ e-filing አገልግሎት ለመስጠትና ተከራካሪ ወገኖች ካሉበት ቦታ ሆነው ክርክራቸውን ለማካሄድ የሚያስችል ስለ መሆኑም አብራርተዋል። የፌዴራል ፍርድ ቤቶችን በኔትወርክ በማገናኘት ወደ ዲጂታል ለሚደረገው ሽግግር መሰረት የሚጥል ቴክኖሎጂ ዝርጋታ ክንውኑም 80% ላይ መድረሱንም ተናግረዋል። የፍርድ ቤቶችን ስራ ከወረቀት ወደ ዲጂታል መቀየር የሚያስችለውና በሁሉም ቋንቋዎች አገልግሎት የሚሰጠው Integrated Court Case Management Information System መተግበሪያም በዚህ ዓመት ወደ ስራ ይገባል ማለታቸውን ኢዜአ ዘግቧል። የኢትዮጵያ ምግብና መድኃኒት ባለስልጣን አርቲሜተር የተባለውን በመርፌ የሚሰጥ የወባ መድኃኒት ጥቅም ላይ እንዳይውል አግጃለሁ አለ። ባለስልጣኑ አደረግኩት ባለው ቅኝት መድኃኒቱ በገበያ ውስጥ መገኘቱን ገልጾ በባለስልጣኑ ያልተመዘገበ እንዲሁም ናሙናው ተወስዶ በላቦራቶሪ ሲፈተሽ አርቲሜተር የተባለው ንጥረ ነገር በውስጡ አለመገኘቱ መረጋገጡን ገልጿል። በዚህም ይህንን መድኃኒት የጤና ባለሙያዎች ለበሽተኛ እንዳያዙትና በየደረጃው ያሉ የክልል ተቆጣጣሪዎች በየአካባቢያቸው ጥብቅ ክትትል በማድረግ እርምጃ እንዲወስዱ ባለስልጣኑ አሳስበዋል። መድኃኒቱ ሻይን ፋርም በተባለ የቻይና የመድኃኒት አምራች የተመረተ ሲሆን አርቲሜተር የሚል ስያሜ ያለውና በመርፌ የሚሰጥ የወባ መድኃኒት ነው። በተሽከርካሪ ቦሎ ስም ዝውውርና ለጠፋ መንጃ ፈቃድ ክፍያ ላይ እስከ 150% የሚደርስ የክፍያ ጭማሪ ተደረገ። ለተሽከርካሪ ቦሎ ስም ዝውውርና የጠፋ መንጃ ፈቃድ ለማውጣት እስከ 150% የሚደርስ ክፍያ ጭማሪ መደረጉም ተሰምተዋል። የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ያወጣው ይህ አዲስ የታሪፍ ጭማሪ በተቋሙ ታሪክ ከፍተኛ ነው የተባለው። የባለስልጣኑ መስሪያ ቤት ከ4 ቀን በፊት በቂርቆስ ክፍለ ከተማ እንደ ሙከራ አድርጎ የታሪፍ ክፍያውን ማስከፈል ያስጀመረ ሲሆን ከሰኞ ጀምሮ በሁሉም ክፍለ ከተሞች ተግባራዊ ለማድረግ እቅድ ተይዟል መባሉን የቪኦኤ መረጃ ያሳያል። በዚህም መሰረት ለቦሎ የነበረው ክፍያ ከ650 ብር ወደ 1850 ብር ከፍ እንዲል የተደረገ ሲሆን ለስም ዝውውር 5600 ብር የነበረው ወደ 10,000 ብር፣ ለተሽከርካሪ የአገልግሎት ለውጥ ለማድረግ 17,100 ብር የነበረው ወደ 30,000፣ የጠፋ መንጃ ፍቃድ ለማውጣት ደግሞ 750 ብር የነበረው ወደ 5000 ብር ከፍ እንዲል መደረጉም ተሰምቷል። የኢሬቻ በዓል ባህላዊ እሴቱን ጠብቆ እንዲከበር ሁሉን አቀፍ ዝግጅት መደረጉን የኦሮሚያ ክልል ኮሚኒኬሽን ቢሮ አስታወቀ። መስከረም 25 እና 26 ቀን 2017 ዓ.ም የሚከበሩትን የዘንድሮ ሆረ ፊንፊኔና ሆረ አርሰዴ ኢሬቻን አስመልክቶ አቶ ኃይሉ አዱኛ ለመገናኛ ብዙሃን ባለሙያዎች በሰጡት ማብራሪያ ኢሬቻ የኦሮሞ ሕዝብ ክረምቱ በሰላም በመጠናቀቁ ሁሉን ነገር ለፈጠረ ዋቃ አምላክ ምስጋና የሚያቀርብበት ነው። እንዲሁም መጪውን ዘመን መልካም እንዲሆን ፈጣሪን የሚለምንበት በዓል ነው ብለዋል። የዘንድሮው የኢሬቻ በዓል ኢሬቻ ለባህላችን ህዳሴ በሚል መሪ ሀሳብ እንደሚከበር ገልጸው በዓሉ ሰላምን፣ ይቅርታን፣ አብሮነትና ወንድማማችነት እንዲሁም የኦሮሞን እሴቶች በሚያንጸባርቅ መልኩ እንደሚከበር አስረድተዋል። የኢሬቻ በዓል እሴቱን ጠብቆ እንዲከበር በየደረጃው ኮሚቴ ተዋቅሮ ሁሉን አቀፍ ዝግጅት መደረጉም ነው የገለጹት። የመገናኛ ብዙኃን፣ የጸጥታ አካላት፣ አባገዳዎች፣ ሀደ ሲንቄዎች፣ የበዓሉ ተሳታፊዎችና ሌሎች አካላት በዓሉ በስኬት እንዲከበር የበኩላቸውን ሚና እንዲወጡም ጥሪ ማቅረባቸውን ኤፍቢሲ ዘግበዋል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ከፍተኛ አመራር አባል ጃል ሰኝ ነጋሳ ከድርጅቱ መነጠሉን አስታወቀ። በጃልመሮ ወይም ኩምሳ ድሪባ ከሚመራው ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው የኦሮሞ ነጻነት ሰራዊት ራሳችንን አግልለናል ሲል የድርጅቱ የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃል ሰኝ ነጋሳ አስታውቋል። ጃል ሰኝ ነጋሳ መሆኑን የገለጸው የድርጅቱ አመራር ከተመረጡ መገናኛ ብዙሃን ዘጋቢዎች ጋር በስልክ ለቀረበለት ጥያቄዎች የት እንዳለ ባልተገለጸ ቦታ ሆኖ በሰጠው ምላሽ ረቡዕ መስከረም 15 ቀን 2017 ዓ.ም የወጣውና የማዕከላዊ ዞን እዝ በጃልመሮ ወይም ኩምሳ ድሪባ ከሚመራው ቡድን መለየቱን የሚገልጸው መግለጫ የእሱና የቡድኑ መሆኑ ገልጿል። በኦሮሚያ የቀጠለውን ግጭት በሰላማዊ መንገድ ለመፍታት ዝግጁ ነኝ ሲልም ጃልሰኝ መስከረም 16 ቀን 2017 በሰጠው በዚህ መግለጫ መናገሩን ቪኦኤ ዘግቧል። በሊባኖስ በሂዝቦላ ታጣቂ ቡድን ላይ ወታደራዊ እርምጃ እየወሰደች የምትገኘው እስራኤል የቡድኑን መሪ ሐሰን ነስረላህን መግደሏን ገለጸች። የእስራኤል መከላከያ ኃይል እንደገለጸው ሐሰን ነስረላህ ቤይሩት ውስጥ በአርብ ምሽት ጥቃት ተገድለዋል። ሄዝቦላ ጉዳዩን አስመልክቶ ያለው ነገር አለመኖሩን የገለጸው የቢቢሲ ዘገባ የእስራኤል የአየር ጥቃት ዛሬም ቀጥሎ እየተካሄደ እንደሆነ ገልጿል። የእስራኤል ጦር በሊባኖስ ቤይሩት እየፈጸመ ያለው ጥቃት በተመረጡ ኢላማዎች ላይ መሆኑን ማስታወቁ ይታወሳል። የሊባኖስ ባለስልጣናት በበኩላቸው እስራኤል ጥቃት መፈጸም ከጀመረችበት ካለፈው ሰኞ ጀምሮ 800 ያህል ሰዎች መገደላቸውን ተናግረዋል። ይህ በእንዲህ እንዳለም እስራኤል የአሜሪካን ቦምቦች ተጠቅማ ቤይሩትን እየደበደበች ነው ስትል ኢራን ከሰሰች። የኢራን የውጭ ጉዳይ ሚኒስትር አባስ አራቅቺ እስራኤል አሜሪካ ሰራሽ የሆኑትን በርካታ bunker buster ቦምቦችን በመጠቀም በትናንትናው ዕለት ቤይሩትን ደብድባለች ሲሉም ከሰዋል። የውጭ ጉዳይ ሚኒስትሩ የእስራኤል አገዛዝ በአሜሪካ የተሰጡትን 5000 ፓውንድ ክብደት ያላቸው bunker buster ቦምቦችን ተጠቅሞ በቤይሩት የመኖሪያ መንደሮች ደብድቧል ሲሉ በመካከለኛው ምስራቅ ጉዳይ ለተሰበሰበው የተመድ የጸጥታው ምክር ቤት ተናግረዋል። እስራኤል ከባለፈው ሰኞ ዕለት ጀምሮ በሊባኖስ ውስጥ በፈጸመችው የአየር ጥቃት ከ700 በላይ ሰዎች የተገደሉ ሲሆን በመቶ ሺዎች የሚቆጠሩት ደግሞ ከቤታቸው ተፈናቅለዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ የሰዓቱ ዜናዎች የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ ነው የምናመሰግነው። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አድርጌ ያለው ጥሩ ጊዜ ከኢሳት ጋር ሰላም።